ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ለዚህ ለአዲሱ ቻናላችን አዲስ የሆናችሁ ወዳጆቻችን subscribe እንዲሁም ቪዲዮ like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ለዛሬም ቀደም ብለን እዚሁ ቻናላችን ላይ ክፍል 1ና ክፍል 2ን የለቀቅንላችሁን ያሳየናችሁን አሁን ደግሞ የ Bad Boys ክፍል 3 በ2020 ተሰርቶ ለፊልም ወዳጆች ለእይታ የበቃውን Bad Boys for Life የተሰኘውን ይዤላችሁ ላሳያችሁ መጥቻለሁ። Movie ው የሚጀምረው እንደተለመደው ማይክ ላውሪ በቅንጡ መኪናው ከጎኑ ባልደረባው ማርከስንም አስቀምጦ በፍጥነት ማያሚ ከተማም ላይ እየገሰገሱ፣ እኛም ከባለፈው ክፍል አሁን ላይ ብዙ ዓመታት እንዳለፉና ብዙ ነገሮች እንደተቀያየሩም እያየን ሄደው ሄደው ሆስፒታል ላይም ደርሰው የማርከስ ሴት ልጅም የዛኔ እነሱ ካስፈራሩት ወንድ ጋም አሁን ላይ እንደወለደችም እየተረዳን ማርከስም አያት ለመሆንም በቅቶ የልጅ ልጁንም አቅፎም ይስማል። Wow! በሌላ ትዕይንት የአንድ የሴቶች እስር ቤት ላይም አንዲት እስረኛ ጠባቂዋን ፖሊስንም በጠንቋይ ቃላቶችም አዘናግታም አውርታት በስለትም ደጋግማ ስትወጋት ሌሎች እስረኞችም ተደርበውላት ጥበቃዋን ከበው ሲቀጠቅጧት ፖሊሶችም ተከታትለው ወደ ውስጥ አምርተው እየበታተኗቸው የተጎዳችውን ፖሊስም በፍጥነት አውጥተው በአምቡላንስም ጭነው ቢልኳትም ያልጠበቁት ነገር የላኳት ፖሊሷን ሳይሆን የፖሊሷን ልብስ የለበሰች እስረኛም እንደሆነችና የፖሊሷም ሬሳ ልብስ ማጠቢያ ውስጥ ሳያስነቁ እንደጣሏትም አይተውም ተደናግጠው አምቡላንሱን ለማስቆም ቢጥሩም ከወደ ውጭ ግን ያመለጠችው የእስረኛዋ ልጅም ከግብረ አበሮቹ ጋርም ሆኖ አምቡላንሱን አስቁሞ ውስጥ የነበሩትንም ሰዎች ገሎ መኪናውን አቃጥሎ እናቱን ከእስርም ያስመልጣል። በቀጥታም ወደ ሜክሲኮ ከተማም አምርተው እናትየውም ለመጀመሪያ ጊዜ ከእስር ተፈታ ከልጇ ጋር በሰላምም ተገናኝታ ከሞተው አባቱ በፊት ላይ የተቀበለችውን አንድ flash ም አውጥታ እየሰጠችው flash ኡ ላይም አባቱ ገንዘብ ቀብሮ ያስቀመጠበትን የ GPS coordinate ቦታና ለመሞቱም ተጠያቂ የሆኑ ሰዎች መረጃም እንዳለበትም በ flash ኡም እየተመለከቱ እናትየውም አባትህን የገደሉትንና የእኛም ቤተሰብ የበጠበጡትን ሁላ ትበቀላችኋለህ፣ እኛም ክብራችንን መልሰን እናገኛለን እያለችው እኛም ታዲያ flash ኡ ላይ ካሉት ሰዎች መሃል የፖሊስ officer ኡ ማይክ ላውሪ እንዳለበትም እያየን እሱን መጨረሻ ነው የምገለውም ስትልም እንሰማታለን። በለው አያት ለሆነው ማርከስም ጓደኞቹና የስራ ባልደረቦቹም እየጋበዙት መልካም ምኞታቸውን ሲገልጹለት ማርከስም ከማይክ ጋር ከዚህ በኋላ ጡረታ ለመውጣት እያሰበ እንዳለ ማይክም እስካሁን በሕይወቱ የሚያፈቅራት ሴት ሳትኖረው ቤተሰብ ሳይመሰርት ይኸው እያረጀክ ነውም እያለ እየተናገረው እዛውም ሪታ የተባለች ባልደረባቸውም ተቀላቅላቸው ሰላም ብላቸው ስትሄድም ማይክም በቆሪጥ በፍቅር አይን እያያት ከዚህ በፊት ፍቅረኛሞች እንደነበሩና እንደተጣሉም እየተረዳን በማርከስም አትፍዘዝ፣ ለአንተ የምትሆንክ ሴት ይቺ ናት፣ በዚህ ችርጋ ይቺን ለመጀመሪያ ጊዜ አፍቅር ቢለውም ማይክ ግን ድሮ ላይ አንዲት ሴት አፍቅሮ እንደሚያውቅ እየተናገረ ከቆይታም በኋላ ከስራችን ጡረታ እንውጣ አንውጣ በሚል ሩጫ የምንወዳደር ተባብለው ውጪ ላይ ሞተው እየተቀላለዱ በሚሯሯጡበት ሰዓት ከየት መጣ ያልተባለ ሞተርም በዛ በኩል እያለፈ ሞተረኛውም ማይክ ላይ አከታትሎ ተኩሶበትም ያመልጣል። በለው እነ ማርከስም ተደናግጠው ለማይክም እርዳታ እየደዋወሉም እየጠሩ ተሯሩጠውም ሊረዱት እየሞከሩ ክፉኛ የተጎዳው ማይክም ነፍስ ግቢ ነፍስ ውጪም እያለ ወደ ሆስፒታል ይወሰዳል። ማርከስም በጭንቀት እያነባ ፈጣሪው ጓደኛው ማይክን እንዲያተርፍለት ሲማጸን ማርከስን መጀመሪያ እንዳትገለው ያለችው እናትም ወደ ልጇ ደውላ ማርከስን መጨረሻ ግደለው ብዬክ ነበር እያለች እየተበሳጨችበት ልጁም እሱ ከሌሎቹ በተለየ ስጋት ስለሆነ ነው ቀድሜ የገደልኩት እያላት ወደ ሌሎቹ ሰዎች case ም ገብቶ በየተራ ድሮ ላይ አባቱ ላይ የፈረደበትን ዳኛ እንዲሁም የ DEA ፖሊስን ሌሎችንም እያፈላለገ ይገላቸዋል። በዜናም ግድያዎቹ እየተነገሩ የማይክን ጉዳይ እየመረመሩ ያሉት በሪታ የሚመሩት ቡድኖችም ግድያዎቹ ከማይክ ጋርም ስለሚገናኙ በይበልጥ ትኩረታቸውን ሰብስበው ገዳዩን ማፈላለግ ይጀምራሉ። ማርከስም ለቀናት ጓደኛው ማይክን ሆስፒታል ሲንከባከብም ከርሞ ትዕይንቱም ወደፊት ከ6 ወራትም በኋላም ብሎንም ይዞን ሄዶ ሁሉም ተሰብስበው ማርከስ እያነባም እያየ ነው በቃ ማይክ ሞቶ ነው ብለን ብናስብም በተቃራኒው ግን ማይክ በህይወት እንደተረፈና ማርከስ እያለቀሰ የነበረው ሴት ልጁን እየዳረም ስለሆነም እንደሆነ እየተረዳን በህይወት የተረፈው ማይክም ትዳራችሁ ይስመርም ብሎ ቆሞም ሲመርቅ አመሻሽ ላይም ወደ አለቃው አምርቶ እሱን ሊገሉ የሞከረው ግለሰብን የመያዝ ተልዕኮ ላይ እሱና ማርከስን እንዲያካትታቸው ቢጠይቀውም አለቃው ግን የራስ case ላይ አንተ መመደብ አልችልም፣ ለዛም case በሪታ የሚመራው ቡድንም እንዳለና ማርከስ ደግሞ ጡረታም እንደወጣም ይነግረዋል። ይህን የሰማው ማይክም በቀጥታ ወደ ማርከስም አምርቶ እንዴት ጡረታ ትወጣለህ? ገና ያልሰራነው ያልጨረስናቸው ስራዎች አሉ እኮ፣ እኔም እንዲህ አንዱ አጉል ያደረገኝን ግለሰብ ተባብረን ልንይዘው ይገባልን ብሎ Bad Boys ን እንመልሰውም በሚል ቢማጸነውም ማርከስ ግን በቃኝ፣ ለአንተም የተፈጠረው ነገር ማንቂያ ደውል ነው፣ ከዚህ ስራክም ጡረታም ውጣም ይለዋል። ማይክ ግን በፍጹም Bad Boys for life እስከ ህይወታችን መጨረሻ ያልነውስ ቢልም በማርከስ ግን እንደማይቀላቀለውም ተነግሮትም ይሄዳል። በቀጣይ ቀናቶችም በህይወት መትረፉን ያወቁት እናትና ልጅም አሁንም ማይክ ላውሪን አሰቃይተው ለመግደልም እያሰቡ ልጅየው አርማንዶም የዛኔ ማይክ ላይ ሲተኩስበት የነበረበትን ጊዜ በቪዲዮም ስለቀረጸው ያንንም social media ላይ post ም አድርጎ መነጋገሪያም ሲያደርግ ማይክም ቪዲዮን ደጋግሞም እየተመለከተ እየበገነ በሪታም በኩል እነሱ ሰውየውን እንደሚያገኙትና እንደሚይዙት እሱ በደንብ እንዲያገግም ብትነግረውም ማይክ ግን ያለችውን ችላ ብሎ በራሱ ብቻውን ወደ ተልእኮም ይገባል። በተቃራኒው ማርከስም ጡረታ ስለወጣ ቤቱ ፈታ እያለ ሲውል ማይክም የተተኮሰበት ጥይት የተኮሰው ሽጉጥ P90 የተባለም ጠበንጃም ስለሆነ ከተማቸው ላይ እሱን ጠመንጃ በድብቅ ስለሚያዘዋውር ግለሰብ ለማጣራት ሜኒ ወደ ተባለም ስጋ ሻጭም አምርቶ በግዴታም አስሮ ደብድቦም አወጣቶት ቡከር ግራሲም የሚባል ስም በመያዝ ወደ አለቃውም አምርቶ ያገኘውን እየተናገረ ተልእኮን ለእኔ ስጠኝ ካልሆነ ብቻዬን መሄዴ አይቀርም ብሎም አለቃውም አማራጭ ስላጣ እንደ አማካሪም በሚል ወደ ሪታ ቡድንም ወስዶም ይቀላቅለዋል። ሪታም በዛ ባትስማማም እንደ አማካሪ ነው ተብላ በስተመጨረሻም ተስማምታ ማይክን ቀላቅለውት በመጀመሪያም ተልእኮ ቡከር ግራሲ የተባለውን የጦር መሳሪያ አዘዋዋሪ ግለሰብ ያለበትን ቦታ አጣርተው እዛም እንደደረሱ በድሮን በኩል ቡከር ጥይቶችን ሲሸጥም እያዩ ማይክም ጥይት ሊገዙት የመጡት ሰዎች ገንዘብ ሳይከፍሉ ቡከርን ገለው ጥይቶቹን ይዘው ሊሄዱ እንደሆነ ከሚያደርጉት ተነስቶም ባኖ ቡከርም በሕይወት እንፈልገዋለን እያለ በፍጥነት ታጥቆ ወደ እነሱም ያመራል። ሪታም እየተበሳጨችበት ኬሊ የተባለች አባላቸውን አብራው ልካትም ቦታውም ላይ ማይክም እንዳሰበው የተኩስ ልውውጥም ሲከፈት በፍጥነት ቡከርንም ይዞ ከቦታው ሊሸሽ ቢሞክርም ቡከርም አምልጦት ሲሮጥ በፈነዳም ፈንጂ ብረት እላዩ ላይ ተሰክቶበት ሕይወቱም ታልፋለች። ማይክም ስለ P90 ው ሽጉጥ ሳይጠይቅ ቁማር በመበላቱም እየተበሳጨም ይጮሃል። በሌላ በኩል የልጅ ልጁን እያሳደገ ጡረታ ወጥቶ ፈታ እያለ ያለው ማርከስ ጋም በፊት ይዘውት ሚስጥር እያወጣጡ ከፖሊሶች ጋር ሲሰራ የነበረ ካርቨር ሎሚ የተባለም ወንጀለኛም ደውሎለት ማይክ ላይ የተኮሰበት ሞተረኛ እኔንም አሁን ላይ ሊገለኝ እያፈላለገኝ ነው፣ ድረሱልኝ፣ የፖሊስ ከለላም አድርጉልኝም ሲል ማርከስም ነገሩን የምሩ እንደሆነንም አጣርቶ በፍጥነት ለማይክም ደውሎለት አስረድቶት ከረጅም ጊዜ በኋላም ተገናኝተው ካርቨር ሬሚ የተባለውን ሰው ያለበት ቦታም ላይ ያመራሉ። እዛም እንደደረሱ ካርቨር ሌሚ የተባለውም ሰው ከፎቅ ላይ ተወርውሮ የማርከስ መኪናም ላይም ተከስክሶም ሲሞት ማርከስም ወይኔ መኪኔ ሚስቴ ገደለችኝ እያለም ሲቀባጠር ማይክም በፍጥነት ወደ ፎቁ ላይ ወጥቶ ከዛ ከሞተረኛው አርማንዶም ጋም ተገናኝቶ ሊይዘው ቢሞክርም አቅቶት አይን ላይንም በመሃል ተያይተው አርማንዶም ማይክን እንዲሁም ራሱ ማርከስን የድሮ Bad Boys ኦችን ልክ አስገብቷቸው ደብድቧቸው አመልጧቸውም ይሄዳል። ወይኔ አንበሳ ሲያረጅ የዝንብ መጫወቻ ይሆናል አይደለም የሚባለው። አርማንዶም ለእናቱ በስልክ ማይክ እንደደረሰበትም ነግሯት እሷም በፍጥነት ማይክን አሰቃይቶ እንዲያስወግደውም አዛው። በረፍት ቀን ማይክም ከአለቃው ጋር በነበረ ሰዓት ከርቀት አለቃው በ sniper ተመቶም ሲወድቅ ተኳሹም አርማንዶ በመቀጠል ወደ ማይክ ሊተኩስ ቢልም በሌላ ሰው ተከልሎ አርማንዶም ንጹሕ ሰው አልገልም በማለት ለአሁን መተኮሱን ትቶት በፍጥነት ቦታውን ለቆም ይሄዳል። ማይክም መሬት የወደቀውን አለቃው ሊረዳው ሞክሮ አምቡላንስ ቢያስጠራም ሳይሳካለት ቀርቶ ለዓመታት አለቃቸው ሆኖ በከፍታ በዝቅታ ሲመራቸው የነበረው ካፒቴናቸውም ሞቶም በሐዘን ተሞልተውም ቀብረውት ማይክም ለዚህ ተጠያቂው ራሱን እያደረገ ቢወቅስም ማርከስ ግን ነገሩን በደንብ አስቦበት ለአንዴና ለመጨረሻ ጊዜ ይህን ወንጀለኛ ለመያዝ ከማይክ ጋርም አብሮ ለመስራትም ተስማምቶ በይፋም የጠፋውን Bad Boys ም መልሰው ይመልሱታል። Wow!
በመጀመሪያም አንድ ላይ በመሆን የሞተው ቡከር የተባለው ሰው accountant ነው ወደ ተባለውም ሰው ቤትም አምርተው ኃይል ተጠቅመው ሰውየውን መረጃም እንዲሰጥ እያስፈራሩት፣ እዛውም በማርከስ የተጠሩት በሪታ የሚመሩት ቡድኖችም ደርሰው ሰውየውን ይዘው እያሳሰሩት፣ ማርከስም እሱ እንደጠራቸውና ከዚህ በኋላም አብረው እንደሚሰሩ ለማይክም ነግሮት ወደ መመርመሪያ ጣቢያቸውም አምርተው ከሰውየው ላይ ያገኙትን መረጃዎችም ሲበረብሩ ቡከር ተብየውም ሰው በቅጽል ስሙ ዙዌሎ ከተባለው ሰው ጋር የተነሳውን ፎቶም አይተው እኛም ዙዌሎ የተባለው ሰው ለአርማንዶ ከሚሰሩት ሰዎችም መሀል ያለ ሰው እንደሆነም እያየን ስለ ዙዌሎም ሲያጣሩ ልደቱ ነገ እንደሆነና የት ሊያከብር እንደሚችልም ሲያጣሩ ደግሞ አንድ ውድ ክለብ ላይም ቀጠሮ እንደያዘም ደርሰውበት በንጋታውም ታጥቀውና ተደራጅተው ወደዛም ክለብ ያመራሉ። ውስጥም በተሳካ መልኩ ከገቡም በኋላ ቦታ ቦታቸውን ይዘው ቀስ በቀስ ሳያስባንኑ ወደ ዙዌሎም ተጠግተው ሊይዙት ቢሞክሩም ዙዌሎም ባኖ በፍጥነት ካለበት ቦታም ዘሎ ወደ ታች ወርዶም ውጪም ወጥቶ በሞተሩም ለማምለጥ ይሞክራል። ማይክና ማርከስም የአንድ ግለሰብ መኪናን በግዴታ ተቀብለው እሱን መከተልም ጀምረው በማይክ የአነዳድና የመተኮስ ችሎታም ተጠቅመው ዙዌሎ ላይም ደርሰውበት ሞተሩ ላይ ተኩሰውበትም ይጥሉታል። ወዲያው ግን ስልኩንና wallet ኡን ይዘው ወደ መኪናቸው አስገብተውት ሊሄዱ ቢሉም በራሱ በዙዌሎ ሰዎች በሞተር ተከበው ሲተኮስባቸው፣ በዚህ መሃል የሪታ ቡድንም ደርሶላቸው የተኩስ ውርጅብኝ ሰዎቹ ላይ ሲያወርዱ ዙዌሎም ይህን አጋጣሚ ተጠቅሞ ማርከስንም አምልጦት በሞተሩም መልሶ መሸሽ ይጀምራል። ማይክና ማርከስም ሁለት ሰው በሚይዝ ሞተር ከኋላ እየተከተሉት ከነሱ ኋላ ሌሎች ሞተሮች እነሱን ሲከተሏቸው፣ በዚህ ሁላ መሃል የሚገራርም የተኩስና የመጋየት ትዕይንቶችም እያየን ለእናንተም ቀንጨብጨብ አድርገን እንደተለመደው በቴሌግራም፣ ኢንስታግራም እና ቲክቶክ @ፊልምወዳጅ በሚል እናስቀምጥላችኋለን። እየሄዳችሁ ተመልከቷቸው። በዛውም follow እንዳይረሳ። በስተመጨረሻም ራሱ አርማንዶም በሄሊኮፕተር ቦታው ላይ ደርሶ ባዙቃም እየተኮሰባቸው ለዙዌሎም የገመድ መሰላል ዘርግቶለት አትርፎለት ሊሄዱ ቢሉም ማይክም ተከትሎ እዛ መሰላል ላይ ወጥቶም ይንጠለጠላል። በዚህ ጊዜ አርማንዶ ሆይም አልታይክ ሲለው መጀመሪያ ያለው ዙዌሎ ላይ ተኩሶም ከጣለው በኋላ ወደ ማይክም Hasta አልፋንሶም ብሎም ተናግሮ ሊተኩስ ቢልም ማርከስ ከርቀት ወደ እነሱም ሲተኩስ ማይክም ዘሎ ወደ ባህር ውስጥ ገብቶም ያመልጣቸዋል። በመቀጠልም ይህን Hasta አልፎንሶ የሚለውን ቃል የሰማው ማይክም ቃሉ አዲስ ስላልሆነበት ወደ ጣቢያም ሲመለሱ ከዙዌሎ ስልክ ላይ የተደወሉትና የተላኩ text message ኦችን ሲያጣራም ቆይቶ ያንን ቃልም ሜሴጆች ውስጥም ሲያገኘውና ስለዛ ሰው ሲያጣራ በፊት የሚያውቃት ታስራ የነበረችና አሁን ከእስር ያመለጠች ኢዛቤል አርትሬስ የተባለች ሴት ልጅ እንደሆነም ደርሶበት ማመን እያቃተው ቦታውን ለቆም ሲወጣ ማርከስም ተከትሎት ምን እንደሆነም ይጠይቋል። ታሪኩ እንዲህ ነው። የዛሬ 24 ዓመት በፊት ማይክም እንዲሁም ከሰሞኑ የተገደሉ ሰዎች በአንድ ከፍተኛ drug አዘዋዋሪ ሰው case ላይም በድብቅ ሲሰሩም እንደነበረ፣ ማይክም የዛኔ የሰውየው ሚስት ሹፌርም ተደርጎ እንደተቀጠረና በዛም ስራ ላይ እያለ ሴትየዋ ጋር በደንብ እንደተግባባና ከመግባባትም አልፈው ፍቅር ሳይቀር እንደጀመሩ ከእሷም ፍቅር ይዞት እንደነበረም እየተናገረ፣ ሴትዮዋ ታዲያ ክፉና ነፍሰ ገዳይ የሆነች የጥንቆላ ስራንም የምትሰራ እንደነበረ፣ ማይክንም ብዙ ነገር ያስተማረችውም ስለነበረ በጊዜው ማይክም መጥፎ ስራዋን ትቶ እሷ ስትታሰርም ወደ ፖሊስነት ስራም እንደገባ ይናገራል። ታዲያ ሂሳቡን አሁን ላይ ሲያሰላው ኢዜቤል ከታሰረች ከ8 ወራት በኋላም ወለደች። ከወለደችም በኋላ አሁን ላይ የእሷ ልጅ የሆነው አርማንዶ በእርግጠኝነት የኔ ልጅ ነው የሚሆነው እያለ እየተናገረ፣ ለዚህም ማረጋገጫ አርማንዶ የተናገረው Hasta ላፌንሶ የሚለውም ቃል እኔና እሷ ነበረን የዛኔ የፈለሰፍነው ትርጉምም የሌለው ስፓኒሽኛ ቃል ነበርም እያለ ሲናገር በለው ማርከስም ያንን ማመን እያቃተው አርማንዶን ተመልከተው፣ ልክ እንደኔ ደፋርና ቁርጠኛ እልህኛም ነው የኔ የተበላሸው ማይክ በለው በሚለው ሰዓት ማርከስ ግን አንተ ራስህ የተበላሸከው ማይክ ነክ፣ ጭራሽ እንዲህ ሊሆን አይችልም ቢልም ማይክ ግን ይህን ነገር ለመፍታትና ለመቋጨት ጉዞ ኢዜቤል ወዳለችበት ሜክሲኮም ለማድረግ ማርከስን አቅፎ ተሰናብቶትም ይሄዳል። ወዮ እንግዲህ እንዲህ እንዲህ እያለን የዚህ ገራሚ movie ማገባደጃ ትዕይንቶች ላይ ተቃርበናል። ማይክም ወደ ሜክሲኮ የ plane ትኬቱን ቆርጦም ሲሳፈር ጓደኛው ማርከስም ብቻህን አትሄድም፣ በዛሽ ጠንቋይም እንድትገደል አልፈቅድልክም ብሎት አብሮትም ሲቀላቀለው ሜክሲኮ ላይ ደርሰው እዛ በሚያውቁትም ሰው ታግዘው በድብቅ አንድ ቦታም ላይም አርፈው ሲታጠቁ እዛውም አሁንም በማርከስ የተጠሩት በሪታ የሚመራው ቡድንም ሜክሲኮ ደርሰው እየተቀላቀላቸው ከ DEA ም ባገኙት መሳሪያዎች ኃይላቸውን አጠናክረው ማይክም ዞኤሎ ላይ ባገኘው message ን በኩል ራሷ ኢዜቤልን በ message ማግኘትም ስለቻለ የሚገናኙበትን ቦታም ቀጥሯት እነ ሪታም በመያዝም ጉዞ ከመጀመሩ በፊት አርማንዶን እንዳይገሉትና እሱ ብቻ እንደሚገለው ነግሯቸው ወደ ተልእኮም ይገባሉ። እንደታሰበውም ማይክም ከኢዜቤል ጋር ብቻ ለብቻ ከረጅም ጊዜ በኋላም ተገናኝተው እንዳልታጠቀችም ፈትሾም አረጋግጦ እሷም ከነሪታ ጋር የሚገናኙበትን የአንገት ሀብሉ ላይ ያደረገውን wire ና ካሜራን በጥሳ ብቻቸውንም እናወራም እያለች ስለ ልጁም እስከ ዛሬ ለምን እንዳልነገረችው በሚጠይቃትም ሰዓት ብነግርክ ምን ትፈጥር ነበርም እያለች እየተናገረች ውጪ ላይ የነበረው ማርከስም ሳያስበው በአርማንዶም ተይዞ ወደ ውስጥም ሲገባ የታጠቁ ሰዎችም ማይክና ማርከስን ከበዋቸው ሲደቅኑባቸው የሪታ ቡድንም ቦታው ላይ ደርሶ ከበድ ያለ የተኩስ ውርጅብኝም ሲያወርዱ ኢዜቤልም በፍጥነት ከልጇ ጋር በመሆን ከላይ ባለ ሄሊኮፕተር ሊያመልጡ ቢሉም ማርከስም የሄሊኮፕተሩን አብራሪ በጥይት መቶት ሄሊኮፕተሩን እንዲከሰከስና እንዲጋይም ያደርጓል። መሄጃ ያጡት አርማንዶና ኢዜቤልም ከነ ማይክ ጋር ተፋጠው ማይክም ከገዛ ልጁ ጋር ሲደባደብ ኢዜቤልም ባገኘችው ስባሪ መስታወት ማርከስን ወጋግታ ልትገለው ብትልም በኃይል መጥቶ ራሷን ያስታታል። አባትና ልጅ እርስ በእርስ መፋለማቸውን ቀጥለው ማይክም ልጁን አንቆ ሊገለው ቢቃረብም መግደል አቅቶት ራርቶለት ምህረትም አድርጎለት እውነታውን አባቱ እንደሆነ እዛውም ይነግረዋል። አርማንዶ ግን ያንን ማመን አቅቶት እዛውም አባቱን መቀጥቀጡን ቀጥሎ ራሷን የሳተችው እናቱም ነቅታ ወደ እነሱም ስትመጣ አርማንዶም የሚሰማው እውነት እንደሆነም ጠይቆ ማፋጧት እሷም እውነታውን ነግራው ማይክ ላይ ልተኩስበት ብትልም የገዛ ልጇ ከፊት ለፊት ቆሞ እሱ ላይ ተኩሳም ታርፏለች። በሰራችው ስራም እየተደናገጠች ከኋላም ሪታ ደርሳባት አከታትላም ተኩሳባት ቁልቁል ወደ እሳት ውስጥ ወድቃም እንድትሞት ታደርጋለች። እነ ማይክም በጥይት የተመታውን አርማንዶን ይዘው ቦታውን ለቀው ሊወጡ ቢሉም ቦታው ፈራርሶ ማርከስም ቁልቁል ሊወድቅ ተቃርቦም ይንጠለጠላል። ማይክም እጁን ይዞት ወደ ላይ ሊስብ ሲታገል እዛውም አርማንዶ ተደርቦላቸው አግዞት ማርከስንም አተርፈውት ወደ ውጭ ወጥተው ለአርማንዶም እርዳታም ሲያደርጉለት ማይክም ልጁ ብዙ አይነት ወንጀሎች ቢሰራ ከዚህ በኋላ ግን ከጎኑ እንደሚሆንና እንደማይርቀውም ቃል ይገባለታል። በስተመጨረሻም ትዕይንቶቹ ላይ እነ ማይክም ተልዕኳቸውን አሳክተው ሜክሲኮን ለቀው ወደ አሜሪካ ማያሚም በሰላም ሲመለሱ ማይክም ለጓደኛው ማርከስ ላደረገለት ነገር ሁላም እያመሰገነው ካሁን በኋላ ጡረታም ለመውጣት ካሰበ ሙሉ ለሙሉ እንደሚደግፈው ቢነግረውም ማርከስ ግን Bad Boys እስከ ሕይወት ፍጻሜም ብሎም ይመልስለታል። ማይክም በዛ እየተስማማ ብቻውን ወደታሰረው ልጁም አምርቶም እየጠየቀው ምናልባት ወደፊት የተፈረደበት ከባድ እስርን የሚያቀል ዕድል ሊመጣለት እንደሚችልም እየነገረው አርማንዶም ሙሉ ለሙሉ ከነሱ ጋር ለመስራትና ለመተባበርም ይስማማል። Wow! እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።